ሰላም የዩቲዩብ ቤተሰቦች፣ እንኳን በደህና መጣችሁ ወደ ዩቲዩብ ቻናሌ። ዛሬ ስኬታማነትን መሰረት ያደረገ አንድ የራሴ የሆነ ሚስጥር እነግራችኋለሁ ማለት ነው። እና ምንድነው ነገሩ? የሰው ልጅ ያሰበውን፣ የሰው ልጅ የኔ ህይወት ይሆናል ብሎ ያለመውን መሆን ይችላል፣ የሚፈልገውን መሆን ይችላል የሚል ነገር ለማሳየት ያክል ነው። እና ሚስጥሩ ያለው እዚህ ደብተር ውስጥ ነው። ውስጡ ያለውን ነገር አላሳያችሁም፣ ግን ለምን ደብተሩን ለምን እንደሆነ በደንብ አስረዳችኋለሁ ማለት ነው። ይሄ ደብተር እዚህ ጋር እስክሪብቶ ትታያችኋለች። ይቺ እስክሪብቶ ከዚህ ደብተር ጋር ከተያያዘች 12 ዓመቷ ነው። 12 ዓመቷ አውጥቻት አላውቅም። እዚህ ውስጥ ነው የነበረችው። ጽፌ እንዳስቀመጥኳት ነች። ዛሬ ነው ከሻንጣ ያወጣሁት ደብተሩን ማለት ነው። ለምን እንዳወጣሁት እነግራችኋለሁ። ምንድን ነው፣ ሁልጊዜም ጥሩ ነገር ካሰብን ያሰብነው ነገር ወደኛ ይመጣል። መጥፎ ነገር ካሰብን ያሰብነው መጥፎ ነገር ወደኛ ይመጣል። እና አእምሯችን እንዴት በአግባቡ መጠቀምና በምንፈልገው መንገድ ህይወታችን እንዴት መኖር እንችላለን የሚለውን ነገር ለማሳየት ነው ዛሬ ይህን ቪዲዮ መስራት የፈለኩት። ተከታተሉኝ። Subscribe ማድረግ፣ share ማድረግ፣ like ማድረግ አትርሱ። ያው algorithm ኡ like ስታደርጉ የበለጠ amplify ያደርገዋል፣ ብዙ ሰዎች ጋር ይደርሳል፣ ብዙ ሰዎች ሊጠቀሙ ይችላሉ። ስለዚህ like ማድረግ እና share ማድረግ አትርሱ ማለት ነው። ይህን ደብተር የጻፍኩት ባህር ዳር ሁኜ በፈረንጆች አቆጣጠር በ2009፣ በእኛ አቆጣጠር በ2001 ዓመተ ምህረት ነው የጻፍኩት በእኛ አቆጣጠር። እና ከግንቦት 20፣ ከግንቦት 19 ጀምሮ እስከ ሰኔ 19 ድረስ ለአንድ ወር የጻፍኩት ነው። ከዛ በኋላ እዚህ አሜሪካ ከመጣሁ በኋላ ቀጥዬበታለሁ። እና ምንድን ነው እዚህ ጋር የጻፍኳቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባት ነገሮች አሉ። ሰባቱ ነገሮች ምንድነው? የምፈልጋቸው ነገሮች ናቸው። በዛን ጊዜ ይህንን ነገር ስጽፍ ከዩኒቨርሲቲ ተመርቄ ወጥቼ የመጀመሪያ ዲግሪን በሜትሮሎጂ ጨርሼ ባህር ዳር የብሔራዊ ሜትሮሎጂ branch office ነበር የምሰራ የነበረው። ደስተኛ አልነበርኩም። በጣም በጣም የሚደብር ጊዜ ነበረ። ግን ውስጤ ደበረኝ ብዬ ተስፋ አልቆረጥኩም ወይም give up አላደረኩም። ራሴን የምስለው ነገር ነበረ የማስበው፣ እዚህ ቦታ ደርሳለሁ። ጓደኞቼ በ extension፣ electrical፣ civil ምናምን ሲማሩ እኔም ጀምሬ ነበረ ለአንድ ሴሚስተር፣ ግን no፣ በዛ አይደለም የኔ የማስበው ህይወት ይሄ አይደለም ብዬ ያንን ተውኩና ከዛ ማስተርስ መማር እንዳለብኝ፣ ከዛ በኋላ ቀጥዬ ደግሞ PhD መማር እንዳለብኝ ወሰንኩ። ያው እግዚአብሔር ይመስገን ያሰብኳቸው ነገሮች ተሳክተዋል። ግን ምን ምን እንደጻፍኩ አላሳያችሁም። እንትኑን ግን ላሳያችሁ፣ ቀኑን የጻፍኩትን ላሳያችሁ። እዚህ ጋር ይታያችኋል አይደል? እዚህ ጋር ይታያችኋል። 05፣ እዚህ ጋር ይታያችኋል። 28ኛው ቀን 05 2009 ዓመተ ምህረት በፈረንጆች ማለት ነው። ያ ማለት May 28 ነው የጀመርኩት። ከዛ ሁሉንም sentences ከጨረስኩ በኋላ ምንድነው እጽፋለሁ። I'm grateful፣ ላለኝ ነገር አመሰግናለሁ፣ ለተደረገልኝ ነገር አመሰግናለሁ፣ ባለኝ ነገር I'm happy፣ ግን I need more, I want more፣ ብዙ ነገር ከዚህም በላይ ይህን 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 እፈልጋለሁ። ልመና ምናምን ሳይሆን demand፣ ያው በምታመልኩት የእስልምና እምነት ተከታይ ልትሆኑ ትችላላችሁ። የኦርቶዶክስ እምነት ተከታይ ልትሆኑ ትችላላችሁ። የጆባ እምነት ተከታይ ልትሆኑ ትችላላችሁ። የትኛውም እምነት ተከታይ ሆኑ፣ ይሄ ምንም ከእምነታችሁ ጋር ምናምን ምንድን ነው የሚያጋጫችሁ ነገር የለም። በቃ ማታ ስትተኙ የምትፈልጉትን ነገር አስባችሁ ተኙ። የእውነት ነው የምነግራችሁ፣ የምትፈልጉት ነገር ወደ እናንተ ይመጣል። ይህን ደብተር ስጽፍ ሳዘጋጅ ማታ ሌሊት ከምሽቱ 5 ሰዓት አካባቢ፣ ብዙ ጊዜ ማታ ነው ሻወር መወስድ የነበረው። ሻወር ከወሰድኩ በኋላ፣ ሻወር ወስጄ ከመተኛቴ በፊት በቃ አልጋዬ ላይ እንደገባው መጀመሪያ ማደርግ የነበረው ይህን ነገር ጽፌ ስለዚህ ነገር እያሰብኩ ነው የምተኛው። ስለዚህ ነገር ነው የማስበው፣ ሌላ ነገር አላስብም። እነዚህን የጻፍኳቸውን ሰባት ነገሮች ብቻ ነው የማስበው። ከዛ ምን አደረግኩኝ? ለ30 ቀን፣ እንትኑን ቆይ ላሳያችሁ። ለ30 ቀን ጻፍኩኝ። ይህንኑ ራሱን እየደጋገምኩ ማለት ነው። ለ30 ቀን ይታያችኋል። ለ30 ቀን በ28 6ኛው ወር 2009 ዓመተ ምህረት። ስለዚህ ለ30 ቀን ጻፍኩና ቀኑ 30 የሚሆን 20 የሚሆን 40ም አድርጉት እንደሚመቻችሁ። እኔ it's just For sentimental reason አንድ ወር የሚለውን concept ይዤ ነው እንጂ የተለየ magic ኖሮት አይደለም 30 ቀን። ስለዚህ በዚህ መንገድ ለ30 ቀን ጻፍኳቸውና ከስር ግን ምን ብዬ ጽፋለሁ? I'm grateful። በአማርኛም ጽፍበታለሁ። ላለኝ ነገር አመሰግናለሁ። በእንግሊዝኛ መጻፍ ትችላላችሁ፣ በኦሮሞኛ መጻፍ፣ በትግርኛ፣ በሚመቻችሁ ቋንቋ ጻፉ። Universe can understand any language። ይህንን ማመን አለባችሁ። ከዛ ይህንን ጻፍኩና ሻንጣ ውስጥ አስቀመጥኩት። ይህንን ደብተር I think ለአንድ ሰው አሳይቻለሁ እንጂ I never show፣ ለማንም ሰው አሳይቼ አላውቅም። ለማንም ሰው አታሳዩ። ለማንም ሰው ይህንን ጽፌያለሁ፣ ይህንን ጽፌያለሁ ብላችሁ አታውሩ። የፈለገ ሚስጥረኛ ጓደኛ እንኳን ቢኖራችሁ በጣም keep it ለእናንተ ለራሳችሁ ማለት ነው። ይሄ የእናንተ እና የ universe ሚስጥር ነው። Power እንዳላችሁ ነው እየነገርኳችሁ ያለሁት። ስለዚህ ምንድነው፣ የፈለገ አይነት የኑሮ status ላይ ሆኑ፣ ምንም ነገር ገቢ ላይኖራችሁ ይችላል። ተማሪ ልትሆኑ ትችላላችሁ፣ ሰራተኛ ልትሆኑ ትችላላችሁ፣ በብዙ ነገር ደስተኛ ላትሆኑ ትችላላችሁ። ስለዚህ ከፍቅር ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ የትምህርት እድል ሊሆን ይችላል። የተለያየ የምትፈልጉት ነገር ጻፉት። ይህን እፈልጋለሁ፣ ይህን እፈልጋለሁ፣ ይህን እፈልጋለሁ፣ ይህን እፈልጋለሁ ብላችሁ ግን intense መሆን አለባችሁ። ያን ነገር በጣም መፈለግ አለባችሁ። ዝም ብሎ ብቻ ዛሬ ጽፋችሁት ወይ ዛሬ ፈልጋችሁ ነገ ደግሞ ትረሱትና ሌላ ነገር አድርጋችሁ ሊሳካ ይችላል። ግን consistency ስለሚጠቅም በዛ መንገድ መጻፍ ትችላላችሁ ማለት ነው። ደብተራችሁን እንደዛ አድርጋችሁ አዘጋጁ። ከዛ እኔ አሜሪካ ከመጣሁ በኋላ፣ ቀጣይ አሜሪካ ከመጣሁ በኋላ ሁሉን ነገር አሳካው፣ የጻፍኳቸውን ማለት ነው። የጻፍኳቸውን ነገሮች አሳካው፣ ሁሉን ነገር አሟላው። Okay። ከዛ ቀጣይ ደግሞ ምንድን ነው የምፈልገው ብዬ እንደገና ደግሞ ሌላ ጻፍኩኝ። ከዛ እንደገና ማለት ነው፣ sorry፣ አሜሪካ ከመምጣቴ በፊት በ2013 ተጨማሪ የጻፍኳት የተወሰነች፣ ብዙ ቀን አይደለም፣ አንድ 10 ቀን የምትሆን የጻፍኳት ነበረች። እሷንም አሳካው። ከዛ ሌላ chapter ደግሞ 2018 አሜሪካ ከመጣሁ በኋላ ለአንድ ወር እንዲሁ ጻፍኩኝ። አሁን በዛ process ውስጥ ነው ያለሁት። ያንን እያሳካው ማለት ነው። ያንን መንገድ ይዤ እየሄድኩ ነው። ልክ እሱን fulfill ሳደርግ ደግሞ ሌላ እየፈለግኩ ነው። ሌላ ተጨማሪ እጠይቃለሁ። ሌላ ተጨማሪ ወደ እኔ ይመጣል። በህይወታችሁ ብዙ ከባድ ነገር ያጋጥማችኋል። እኔ ምን አይነት ከባድ ነገር እንዳጋጠመኝ፣ ምን አይነት ከባድ ፈተና፣ ምን አይነት ከባድ ሀዘን እንዳለፍኩ ብነግራችሁ how come እንዴት አድርገህ ተቋቋምከው ልትሉኝ ሁሉ ትችላላችሁ። ግን በዚህ ምድር ላይ ስትኖሩ fulfill ማድረግ ያለባችሁ ነገር fulfill ለማድረግ ችግር፣ ሀዘን ሊሰብራችሁ አይገባም። መጠንከርና ሰብራችሁ ማለፍ መቻል አለባችሁ እና ህይወታችሁን ደብተር አዘጋጁ። ነገ ዛሬ ሳትሉ ዛሬውኑ መጻፍ ጀምሩ። ከዛ ህይወታችሁ የተሳካ ይሆናል። በዚህ ጉዳይ በደንብ እንዳብራራላችሁ የምትፈልጉ ከሆነ comment section ላይ ጻፉ። በፌስቡክም በኩል ልትጽፉልኝ ትችላላችሁ። መነጋገር እንችላለን። ግን በእርግጠኝነት የምነግራችሁ ነገር ይሳካል። It's possible። Write it down። የተጻፈ ነገር ጥሩ ነው። ለብዙ ነገር እኮ እንደውም ጽፋችሁ አስቀምጡ ነው ይባላል። ስለዚህ ጽፋችሁ አስቀምጡ፣ ይሳካል ብዬ አምናለሁ። ለዛሬ ላካፍላችሁ የፈለኩት ምንድን ነው? የምትፈልጉትን ህይወት፣ የምታስቡትን፣ የምታልሙትን ህይወት ጻፉት። ጻፉትና ማንም ሰው ከማያየው፣ ማንም ሰው ከማይደርስበት ቦታ ለብቻችሁ እናንተ ልታገኙት ልትዳስሱት ከምትችሉ ማስታወሻ ደብተራችሁ ውስጥ አድርጋችሁ አስቀምጡት። ልክ ስትጨርሱ okay ይህን ነገር ለካ ያኔ ጽፌው ነበር ብላችሁ ያኔ ኮራ ብላችሁ ማውራት ትችላላችሁ። የጻፍኩትን ህይወት ነው የምኖረው። I am the author of my life. You are the author of your life። የህይወትህ የህይወትሽ ደራሲ አንተ አንቺ እንጂ። ህይወታችን እኮ ድራማ ነው፣ ራሱን የቻለ movie እኮ ነው። በቲያትር ዓለም ውስጥ ነው የምንኖረው አይደል? የተለያዩ ገጸ ባህሪያቶች እኮ በዙሪያችን ሲሽከረከሩ ነው የሚውሉት። ርዕሱ፣ ደራሲው፣ ዳይሬክተሩ ግን ማን መሆን አለበት? እኔ ራሴ መሆን አለብኝ። ሌላ ሰው መጥቶ no እኔ ነኝ ያንተ ህይወት ደራሲ፣ እኔ ነኝ ያንተ ህይወት ዳይሬክተር፣ እኔ ነኝ ያንተ ህይወት አቀናባሪ ምናምን ቢለኝ አልፈቅድም። እና እንዳትፈቅዱ እናንተ ራሳችሁ የህይወታችሁ ደራሲ መሆን ትችላላችሁ። የህይወታችሁ ዳይሬክተር መሆን ትችላላችሁ። የህይወታችሁ ተዋናይ መሆን ትችላላችሁ። ለዛ ደግሞ መጻፍ ጥሩ ስለሆነ ጻፉት። ይሄ ደብተር ይኸው እንግዲህ 12 ዓመቱ ነው አሁን እጄ ላይ ማለት ነው። 12 ዓመት ይኸው ደብተሩ ቆሽሿል እንዳትሉ ደግሞ ንጹህ ነው። ስለዚህ እንደዚህ አድርጋችሁ ጻፉት ለማለት ነው። አመሰግናለሁ በጣም። Please subscribe ማድረግ አትርሱ። Like፣ share ማድረግ አትርሱ። Thank you so much. God bless። መልካም ቀን ይሁንላችሁ።